የእኛን የመሬት አቀማመጥ ካየን ደግሞ በጣም ተራራማ አካባቢ ነው። ስለዚህ ይሄ ተራራማ አገር ተራራው በእጽዋት ካልተሸፈነና በእንክብካቤ ካልያዝነው በስተቀር ከተራቆተ፣ ከተጋለጠ በቀጥታ የጎርፍና የደለል አደጋው ለሕይወት አስጊ በሆነ ደረጃ አጥፊ ሊሆን ይችላል።
ኢትዮጵያ እንግዲህ አንዳንድ ድርሳናት እንደሚናገሩት በሆነ ወቅት 30 እስከ 40% መሬቷ በደን የተሸፈነ ነበር ይባላል። ነገር ግን ይህን ደናችንን ጨርሰን ሄደን እስከ 3% ድረስ ወርደን ነበር የሚል ደግሞ ጥናቶች ያሳያሉ። ይሄ በብዙ ነገር ተገልጿል። በድርቅ፣ በጎርፍ፣ በረሃብ ተፈጥሮ ሀብታችን ከተራቆተ በኋላ በተራቆተ ተፈጥሮ ሀብት ውስጥ ብልጽግና ሊኖር አይችልም። የበለጸገ ማህበረሰብ ሊኖር አይችልም። እንደዚህ አይነት ልምድም የለም ዓለም ላይ። ስለዚህ ተፈጥሮ ሀብት ሲራቆት፣ ወንዞች ሲራቆቱ፣ ተራሮች ሲራቆቱ የግብርና ምርትና ምርታማነት እየቀነሰ ነው የሚሄደው። ሰዎች ወደ ድህነትና ወደ ስደት ነው የሚሄዱት። ይህን ኢትዮጵያ experience አድርጋለች።
የተፈጥሮ መመናመን የነበረው አረንጓዴያማ አካባቢ አለመቀጠሉ ያስከተለው ጉዳት ሁሉንም አካባቢ ያዳረሰ ነው ማለት ይቻላል። አብዛኛው ሕዝቧ በገጠር ለሚገኙ ኢትዮጵያ የአየር ንብረት ለውጥ እንደ ማህበረሰብ ብሎም በቤተሰብና ግለሰብ ደረጃ የፈጠረው ጫና ከባድ መሆኑ ይነሳል። ይህም እንደ ሀገር ትኩረት እንዲሰጠው፣ ሀገራችንም ከራሷ አልፋ ለሌሎች እንድትተርፍ የአካባቢ ጥበቃ ስራ በመንግስት በኩል ጠንካራ አቋም እንዲያዝበት አድርጓል። በዚህም ከ2011 ዓ.ም ጀምሮ በጠቅላይ ሚኒስትር አብይ አህመድ አነሳሽነት በየዓመቱ የአረንጓዴ ዘመቻ እየተካሄደ ይገኛል።
እኛም ለሚቀጥለው ትውልድ የሚተው መልካም ነገር ማኖር ካለብን አንደኛውና ቀላሉ ነገር ነገን ዛሬ መትከል ነው።
አፈር ጥበቃ ልማት ምን መደረግ አለበት ከሚለው አንጻር አሁን እኛ የተለያየ የ bench terrace ሰርተናል። የተለያየ የአፈር እርከኖች፣ የተለያየ ደግሞ structure ኦችን ሰርተናል።
ይሄ ሁሉ ችግር ያመጣበት ምንድነው? ተራራውን ራቆት በማስቀረትና ችግኙን በመቁረጥ ለሙ አፈር ስለሄደ ምርቱ ስለቀነሰ ችግር ውስጥ መግባቱን ህዝቡ ተፈትኖ በተግባር አየ። ይህን ፕሮግራም አምጥተን ይህን ቦታ እናልማ፣ ተንቀሳቀሱ፣ ተሳተፉ፣ በእናንተ እንቅስቃሴ ነው ኃይል ሊሆን የሚችለው። ስለዚህ በጋራ እንስማ፣ እናልማ፣ ችግኝ እንተክላለን፣ እንጠብቃለን፣ በጋራ ተንከባክበን እናጸድቃለን ብለን አወያየን።
ህዝቡ ችግሩን አስረዳን፣ ታሪካዊ አመጣጡን ስለተረዱ እነሱም ከኛ ጋር ቆሞ ነው። እኛ ብቻ ሳንሆን ህዝቡ ራሱ ጠብቆ፣ ራሱ ዘበኛ ሆኖ፣ ራሱ ጠዋት ማታ ወጥቶ እንደ ልጁ እያየው ይህን ችግኝ እዚህ ላይ እንዲደርስ አድርጎታል።
ጽዶች ግራቪሊያ ተተክሎ ይህንን ሳር ሁሉ በቅሎ ሰው እንደሚጠቀም፣ ሰው እየተጠቀመ እንኳ በእይታ ራሱ ደስ የሚል ሁኔታዎች ላይ ነው ያለ ነው። ለዚህ ደስ ይላለው እኔም በበኩሌ።
የኮንሶ ማህበረሰብ በዚህ አካባቢ 500 ዓመትና ከዛ በላይ የኖረ ህዝብ ነው። በዚህ ሂደት ውስጥ እርከን እንግዲህ የመሬቱ ሲከል ሲሸረሸር ብዙ ጊዜ ታረሰ ስለሆነ ሲበላሽ፣ እንደገና ደግሞ የመሬት ጥበቱም እየጨመረ ሲመጣ ከዛ በፊትም ተራራ ሁሉ ማልማት እንደሚቻል፣ ውሃ እንግዲህ ከተራራ ወደታች ፈሶ ከሚሄድ ተራራውን አግድም ካብ በካብ ሰርቶ ያንን ደግሞ ውሃን እያቆሩ እያቆዩ ማሳ ላይ ማሽላ፣ በቆሎ፣ ሌሎች ሌሎች የሰብል አይነቶችን ማምረት እንደሚቻል ስላወቀ ነው ማህበረሰቡ አንድ የመሬት ጥበትም ችግር እየገጠመው ስለመጣ ችግር ለመፍታት የወሰደውም እርምጃ ነው።
አሁን የህዝቡ ተስፋ እጅግ በጣም ጨምሯል፣ ለምልሟል። ይሄን ሁሉ ያ ተራራ የሚለማ አይመስላቸውም ነበር። እዚህ ላይ ችግኝ ተተክሎ የሚያድግ አይመስላቸውም ነበር። ግን እንደዚህ ሆኖ ሲያዩት አሁን ለካ ይቻላል፣ የማይቻል ነገር የለም ከተጀመረ አለመጀመር።
ወጣቱ ሌላውን ማህበረሰብ የመንከባከብ ሁኔታ እየፈጠረ ይሄዳል። ቀጥሎ ኢትዮጵያ ወደ ካርበን ንግድ ዓለም ላይ አየር የሚበክሉ ያደጉ አገራትና company ዎች አሉ። ያንን ያለባቸውን ትልቅ ኃላፊነት በ international ስምምነቶች ላይ የተጣለባቸውን ኃላፊነት ለመወጣት emission ኣቸውን offset ለማድረግ ይሄን ስራ ከሚሰሩት credit ይገዛሉ። ስለዚህ ኢትዮጵያ ከሰራቻቸው ስራዎች ለዛ eligible ሆኖ የ carbon trading ውስጥ ገብታ በሚሊዮኖች የሚቆጠሩ benefit ኦችን ማግኘት ጀምረናል።
የኢትዮጵያ አረንጓዴ አሻራ ዘርፈ ብዙና የተለያዩ ጥቅሞች ያሉት ነው ስንል በርካታ ማሳያዎችን ማንሳት ይቻላል። በአረንጓዴ አሻራ ትኩረት ከተሰጠው መካከል የምግብ ዋስትናን የሚያረጋግጡ ችግኞች ይገኙበታል። የምግብ ዋስትናን ከማረጋገጥ አንጻር በተለይ በአትክልትና ፍራፍሬ ላይ ትኩረት በመስጠት የችግኝ ተከላ መርሃ ግብሮች እንደሚከናወኑ ተነስቷል። በቀጣይ 4 ዓመታትም ከአትክልትና ፍራፍሬዎች መካከል apple፣ መንደሪን፣ ጊሽጣና ኮክ ትኩረት የሚደረግባቸው ናቸው።
አሁን ዘንድሮም የተከሉት የ Green Legacy ላይ አተኩረን የሰራ ነው። ሌላው ለ fruit የሚሆኑትና ሌላው ደግሞ የሚበሉት ናቸው። በዛ በኩል ነው እኛም አቅደን የሚለው አስፈላጊውን የሚበሉ ላይ ነው እንደውም እያተኮረን ያለ ነው። ለምን ሁሉንም ነገር multi purpose የሆኑ ነገር እንዲፈጽምልን ነው። ለምን ለእንትኑም ለሁሉም ለ Green Legacy ም ለማብላትም ለምግብም የሚሆኑት ናቸው።
ችግኞቻችን እየተከልን ያለ ነው አብዛኛውን እንደ ድሮ ሳይሆን multi purpose ሌሎችን የአካባቢ ጥበቃ፣ የአየሩን ሁኔታ የሚቀየር እንዲሁም ደግሞ ለምግብነትም የሚውሉ ሌሎች ሌሎችም አገልግሎት የሚሰጡ ላይ ትኩረት ተሰጥቶ እየተሰራ ይገኛል። ከዚህ ውስጥ ደግሞ የፍራፍሬ የሚሉትን ጨምረን ነው ለምግብነት የሚያገለግሉ ሌሎቹን ብዙ አገልግሎት የሚሰጡ ተብሎ ቁጥራቸውን ወደዛ በርከት በርከት እያደረግን ወደዛ እየሄድን እንገኛለን። ለምግብነት የሚያገለግሉ ወደ 11% አካባቢ እንዲሸፍን ተደርጎ ስራ እየተሰራ ይገኛል። ሌሎች እነ ቀርከሃን ትልቅ ትኩረት ተሰጥቶ እየተሰራ ነው። ለኢንዱስትሪም ለአካባቢውም እንደዚሁም የአካባቢ
ቹ በንዑስ ተፋሰሶች፣ በትልልቅ ተፋሰሶች ይሄ የዛፍ ተከላው የእርከን ስራው በሰፊው መቀጠል አለበት። ለምን እንዳልከውም ትልልቅ ግድቦችም ይሁን መለስተኛ ግድቦች በደለል የመሞላት እጣቸው ከፍተኛ ነው። ስለዚህ ያንን ለመከላከል የአፈር ጥበቃ ስራና የደን ልማት ስራ በሰፊው በየንዑስ ተፋሰሶች በተፋሰሶች መካሄድ አለባቸው ማለት ነው።
አብዛኛው የኢትዮጵያ ወንዞች ድንበር ተሻጋሪ ናቸው። ድንበር ተሻጋሪ ናቸው። ከጎረቤቶቻችን አልፎ እስከ ግብጽ ድረስ።
ጥያቄ ብዙ ጊዜ ኢትዮጵያ ይህን የሚያክል ችግኝ ተከለች ስንል ችግኝ መትከል እንደምንችል ዓለም deny አያረግም። ግን ያንን ደግሞ በቴክኖሎጂና በመረጃ ስለማንደግፍና ስለማናሳያቸው ጥርጣሬ ያሳድር ነበረ። So ዘንድሮ ለማድረግ የሞከርነው ችግኝ የምንተክለው በሚታወቅ በተለየ የኢትዮጵያ ክፍል መሆኑን ለዓለም በሚያሳይ መልኩ georeferenced አድርገናል ማለት ነው። እዚህ georeferenced የተደረገው መሬት ላይ ደግሞ እያንዳንዷ parcel of land ማለት ነው፣ ግማሽ ሄክታር ከሆነች፣ 1 ሄክታር ከሆነ፣ 20ም 30ም 100ም ሄክታር ከሆነ ምን አይነት ዝርያና ምን ስንት ችግኝ ይተከልበታል የሚለውንም እንደዚሁ ከክልሎች ጋር በመመካከር መረጃ ለመያዝ ሞክረናል ማለት ነው። So ማንም ሰው ያንን የተከላ ጣቢያ ማየት ይችላል ማለት ነው።
የኢትዮጵያ የአረንጓዴ ዘመቻ ለሀገር ካለው በጎ አስተዋጽኦ ባሻገር ለዓለም አቀፉ ማህበረሰብ ያለው ሚና የጎላ ነው። የተባበሩት መንግስታት ድርጅት ዘላቂ የልማት ግብን ለማሳካትና ስነ ምህዳርን ለመጠበቅ ኢትዮጵያ እየሰራች ያለውን ስራ ያደንቃል። ሀገራትም ከኢትዮጵያ የአረንጓዴ ዘመቻ ስኬት ልምዶችን በመቅሰም በየሀገራቸው ተግባራዊ ለማድረግ እንቅስቃሴ ጀምረዋል።